በጥራትና በብዛት ለማምረት በእውቀት ላይ የተመሰረተ የኬሚካል አጠቃቀም እንዲኖር በመመሪያ ለመደገፍ እየተሰራ ነው ብለዋል። ትዝታ መኮንን ተጨማሪ አላት።
የአማራ ክልል ለንብ ሀብት ልማት ስራ አመቺ የሆነ የአየር ጠባይ፣ የመሬት አቀማመጥና የተለያዩ ቀስም እጽዋቶች ያሉበት በመሆኑ ለንብ ምርቱ ምቹ አጋጣሚ ነው። የንብ እርባታ ስራ በአነስተኛ የመነሻ ካፒታል በውስን የመሬት ይዞታ ወደ ልማቱ በማስገባት የምግብ ዋስትናን ማረጋገጥ ከማስቻሉ በተጨማሪ ለሀገር ኢኮኖሚ የውጭ ምንዛሬን በማምጣት ከፍተኛ አስተዋጽኦ ማበርከት ያስችላል። ነገር ግን የማነቢያ ዘዴው ቴክኖሎጂው በሚፈልገው ልክ ጥቅም ላይ ባለመዋሉና በእውቀት ላይ የተመሰረተ የኬሚካል አጠቃቀም ችግር በመኖሩ ከዘርፉ የሚገኘውን ጥቅም አናሳ እንዲሆን አድርጎታል። ለንብ ሀብት ልማት ስራ ምቹ ስነ ምህዳርን ተጠቅሞ ለሀገር ውስጥና ለውጭ ገበያ ለማቅረብ ልቅ የሆነው ኬሚካል ርጭት ማነቆ እንደሆነ በአማራ ክልል እንስሳት ሀብት ልማት ጽሕፈት ቤት የንብ ሀብት ልማት ባለሙያ አቶ መሐመድ ጌታሁን ተናግረዋል።
ልቅ የሆነ የኬሚካል ርጭት አንዱ ያጋጠመን ችግር ነው። ከዚህ ጋር በተጨማሪ ሁለተኛው ደግሞ ያው የቴክኖሎጂ ይፈልጋል ስራው ማለት ነው። በተለይ ወደ ዘመናዊ እንትን ለማሸጋገር ከተፈለገ ቴክኖሎጂ ይፈልጋልና በዛ ረገድ ቴክኖሎጂዎች አንደኛ ተደራሽ አይደሉም፣ በዋጋም ውድ ናቸው። የአቅርቦት ችግር አለ፣ የሰለጠነ የሰው ኃይል እጥረት አለ።
ንቦችን በመንከባከብና ልቅ የሆነውን የኬሚካል አጠቃቀም በማስተካከል ከዘርፉ የሚገኘውን ጥቅም ማሳደግ እንደሚገባ በባህር ዳር ዩኒቨርሲቲ በግብርናና አካባቢ ሳይንስ ኮሌጅ መምህርና ተመራማሪ ዶክተር አሳምነው ጣሰው ጠቁመዋል።
ልቅ የሆነ ኬሚካል አጠቃቀም ንቦችን በከፍተኛ እየጎዳ ነው ያለው። አንደኛ ንቦቹን ወዲያ ይገላቸዋል። ኬሚካሉ በጣም አደገኛ ከሆነ እዛው መስክ ላይ ይገላቸዋል። ሌላው ያን ኬሚካል ይዘው ይመጣሉ። ቀፎ ላይ ሌሎች ወደ መስክ ያልሄዱትንም እስከ እጭ ጨምሮ ይገላል። ሌላው እዛ ውስጥ ያለውን ምርት በኬሚካል እንዲነካካ ያደርገዋል። ስለዚህ በረጅም ጊዜ ገበያው ሲገባ በኬሚካል ከተነካካ አንደኛ ተጠቃሚውን ማህበረሰብ ሰውን ይጎዳል። ዓለም ገበያ ላይ እንደዚያ ያለ ተዋጽኦ ማር ወይም ሰም ወይም ደግሞ ሌላ ተዋጽኦ እናቅርብ ቢባል ቢመረመር የኬሚካል ዝቃጭ ስለሚኖረው ተወዳዳሪ መሆን አንችልም ማለት ነው።
ልቅ የሆነውን የኬሚካል አጠቃቀም በመመሪያ ለማስተካከል እየተሰራ መሆኑን የገለጹት በግብርና ሚኒስቴር የንብ ሀብት ልማት ዳይሬክተር አቶ አብርሃም ዘውዴ የማር ምርትን በብዛትና በጥራት ለማምረት ዘመናዊ ቀፎዎችን በየክልሉ ለማዳረስ እየተሰራ መሆኑንም ተናግረዋል።
ኬሚካል አይቅር ማለት አይቻልም፣ መጠቀም አይቻልም። ኬሚካሉን ግን ምን አይነት ኬሚካል እንጠቀማለን፣ በምን ወቅት እንጠቀማለን፣ እንዴት information መልእክት አንቢውና ኬሚካል ተጠቃሚው እንዴት ይለዋወጣል የሚል አዲስ እየተዘጋጀ ያለ መመሪያ አለ። እሱን መመሪያ ወደ ተግባር በዚህ በጀት ዓመት እናስገባለን የሚል እቅድ አለን። ባህላዊ ቀፎ ከዚህ በፊት 94 90 እያለ እየወረደ አሁን 85 ደርሷል። በዚህ በጀት ዓመት በተለይ ኦሮሚያ ክልል ላይ ሰፊ የንብ ቀፎዎችን አሰራጭተን ወደ 600 ሺህ ቀፎዎችን ለማሰራጨት እቅድ ይዘናል እንደ ሀገር። ከዚህ ውስጥ 300 ሺውን ኦሮሚያ ላይ ነው የሚሰራጨው። Initiative ወስደዋል። ያንን ኦሮሚያ ላይ የተሰራውን ተሞክሮ በዚህ በንብ ቀን በዓል ተሞክሮ እንዲያስለው እንድንለዋወጥ አድርገን ሌሎች ክልሎችም ይህንን ተሞክሮ እንዲወስዱ ለማድረግ ጥረት እናደርጋለን።
ንቦች ለተሻለ የግብርና ምርታማነትና ለምርት ጥራት በሚል የዓለም የንቦች ቀንን በማስመልከት በጥናት ጽሑፍና በንግድ ትርኢትና ባዛር በባህር ዳር እየተከበረ ይገኛል።
በከተማዋ የሚኖሩ የህብረተሰብ ክፍሎችን የመኖሪያ ቤት ባለቤት ለማድረግ የሚያስችሉ